በዚህ በሻዕባን ወር ውስጥ ኸይር ስራዎች ترفع أعمال العباد إلى الله፣ የባሪያዎች መልካም ስራ ኸይር ስራ ወደ አላህ የሚወጣበትም ወር ነው ብለዋል። አዎ፣ የኸይር ስራችን ወደ አላህ ስብሓነሁ ወተዓላ የሚወጣበት ብዙ አጋጣሚዎች አሉ። ሶስት አጋጣሚዎች ላንሳላችሁና ሁሌ በየቀኑ ሱብሕና ዓስር ላይ መልካም ስራዎቻችን ወደ አላህ ይወጣሉ። እንዲሁም ደግሞ በየሳምንቱ ኸሚስ ወደ አላህ ኸይር ስራችን ይወጣል። በየአመቱ ደግሞ ሻዕባን ወር ላይ ኸይር ስራችን ወደ አላህ ይወጣል። ስለዚህ ኸይር ስራችን ወደ አላህ ጾመኛ ሆነ እንዲወጣልን ብለን ይህን የምናደርግ ይላሉ። በሌላ ዘገባ ደግሞ ሻዕባን ወር 15ኛውን ቀን ምሽት በተመለከተ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ሻዕባን 15ኛውን ምሽት አሉ ينظر الله إلى عباده يطلع الله إلى عباده አላህ إلى جميع خلقه ወደ ህዝቡ ወደ ፍጥረቱ በሙሉ አላህ ይመለከትና يغفر الله አላህ ለሁሉም ወንጀል ይምራል إلا مشرك أو مشاحن በአላህ የሚያሻርክ ሲቀር እንዲሁም ደግሞ ከወንድሞቹ ጋር ከሙስሊም ወንድም እህቶቹ ጋር ቂም፣ እልህ፣ ጥላቻ ያለበት ሰው ሲቀር የሁሉንም ወንጀል አላህ ይምራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የረመዳን ዋዜማ እንደመሆኑ መጠን በጾም፣ በቅርአት፣ በዝክር፣ በሰደቃ ወደ አላህ በመቃረብ ልናሳልፈው ይገባል። እንዲሁም እርስ በርሳችን በመዋደድ በመፋቀር አውፍ በመባባል ኸይር ስራችን ወደ አላህ እንዲወጣልን ልናደርግ ይገባል እላለሁ። ኢንሻአላህ ተዓላ በሰማነው የምንሰራ ሰው አላህ አድርገን፣ ሻዕባን አላህ የበረካ አላህ አድርግልን፣ ለረመዳንም አላህ ያድርሰን። ወንጀላችን ወደ አላህ ኸይር ስራችን ወደ አላህ ሲወጣ ወንጀሎቻችን ተምረው ኸይር ስራዎቻችን እጥፍ ድርቡ ነው አላህ ዘንድ ተቀባይነት የሚያገኙ አላህ አድርግልን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።